ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ሰበር የድል ዜና። የፋኖ ኃይሎች ሙሉ ለሙሉ በሚባል ደረጃ መተማን ተቆጣጠሩ። በምዕራባዊ ጎንደር ክፍለ ሀገር ግንባር በአማራ ፋኖ ጎንደር ዕዝ በአርበኞች ክፍለ ጦር በአርበኛ ብርሃኑ ነጋ የሚመሩት አጣና ዋሴና ቆስቆስ ብርጌዶች በምዕራባዊ ጎንደር ዞን መተማ ወረዳ ሙሉ በሙሉ በሚባል መልኩ ከጠላት በማጽዳት ትላንት ኮኪት መሪ ማዘጋጃ ቤት ከተማን፣ ዛሬ ደግሞ የደረቅ ወደቧን መተማ ከተማን አስተዳደርን ተቆጣጥረዋል። የፋኖ ኃይሎች መተማን ከተቆጣጠሩ በኋላ ሱዳንም የኢትዮጵያን ድንበር እንደዘጋች አስታውቃለች። አርበኛ ፋኖ አስረስ አስማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና እንዲሁም የፖለቲካ ጉዳዮች ኃላፊ በወቅታዊ ጉዳዮችና በአጠቃላይ በሀገራችን ፖለቲካ እንቅስቃሴዎች ውስጥ ያለውን ወቅታዊ ሁኔታ ሰሞኑን ከፍተኛ ትግሎች ሲያካሂዱ እንደነበረ ይታወሳል። አሁን ያሉበትን ደረጃና የሰሞኑን የፋኖ ድሎች በተመለከተ።
እንግዲህ ባለፈው ከነሐሴ 7 ቀን 2016 ዓ.ም ጀምሮ ለ10 ተከታታይ ቀናት መንገዶች ዝግ እንዲሆኑ ተደርጎ ልዩ ኦፕሬሽን ሲደረግ ቆይቷል። አሁንም ህዝባዊ ተጋድሎ በዛ መንገድ እንደቀጠለ ነው። ተጋድሎን ከማድረግ ጎን ለጎን በተለያዩ ቀጠናዎች ህዝቡን የማነቃቃት ስራዎችና የህዝብ መድረኮችን እያከናወን እንገኛለን። ለአብነት አመራሩ በሁሉም አካባቢዎች በሁሉም ክፍለ ጦሮች ተሰማርቶ ይህን ስራ እየተገበረ ይገኛል። ለአብነት በምስራቅ ጎጃም ጎንቻ ሶነሴ ወረዳ፣ በባሶ ሊበን ወረዳ አንበር አካባቢ፣ እንዲሁም ሰሜን ጎጃም አቸፈር አካባቢ፣ በአዊ ዞን ጃዊ፣ በቡሬ እና ሌሎች በርካታ ቀጠናዎች አመራሮቹ ህዝብን ፖለቲካዊ ንቃት የማሳደግ፣ አጠቃላይ ችግሮችን የመፍታት ስራ እየሰሩ ነው ያሉት። ከዚህ ጎን ለጎን በርካታ የማደራጀት ስራዎችን በሰፊው እየሰራ ነው። ክፍለ ጦሮቻችን ያሉበትን ወቅታዊ ቁመና፣ ወታደራዊና ፖለቲካዊ ቁመና በመፈተሽ ላይ እንገኛለን። በአካል ግምገማ በማድረግም በሰራዊታችን መካከል ያለውን የስነ ምግባር ጉዳይ፣ ወታደራዊ አቅም ጉዳይ፣ የፖለቲካ ብስለት ጉዳዮችን ስራዎች እየተሰሩ ነው። ተከታታይነትና ወጥነት ያላቸው ፖለቲካ አቅም ግንባታ ስልጠናዎች በጣም በበርካታ ቀጠናዎች እየተሰጡ ነው ያሉት። በ team ተደራጅቶ እነኝህ ስራዎች እየሰራ ነው። ከዚህ ጎን ለጎን ወታደራዊ ስልጠናዎችን በአንድ በኩል የሰርጎ ገብ ስራ፣ የከተማ የሰርጎ ገብ ስራ የሚሰሩ ከፍተኛ ቁጥር ያለው እንዲህ በይፋ በሚዲያ የማይታይ ስልጠና እየተሰጠ ነው ያለ። በሌላ በኩል ደግሞ በሚዲያ እናንተም እንደምትታዘቡት የመደበኛ ኃይልና የኮማንዶ ኃይል ስልጠናዎችንም ጎን ለጎን ስራዎች እየተሰሩ ነው። ከዚህ ባሻገር በቀጠናው ያለውን ኃይል ከሁሉም ክፍለ ሀገራት የፋኖ አደረጃጀቶች ጋር ለማስተሳሰር መሬት ላይ ይመች ዘንድ በቋራ አካባቢ ትስስር ስራዎችን እየሰራን ነው ያለነው። በእያንዳንዱ እንቅስቃሴያችን ያለንበትን ሁኔታ እንገመግማለን። ለውጦቻችንን፣ ክፍተቶቻችንን እናያለን። በዛ መሰረት ስራዎች እየተሰሩ ነው። የጂኦፖለቲክስ አጠቃላይ ቀጠናው ላይ ያለውን የምስራቅ አፍሪካ ፖለቲካውንም አጠቃላይ ኢትዮጵያን ፖለቲካ ትንታኔ እየተሰራ በዛ ላይ አመራሩ ወጥ አቋም እንዲይዝ፣ ሰራዊቱም የተወሰነ ግንዛቤ እንዲኖረው የሚያደርግ በርካታ አመርቂ ስራ እየተሰራ ነው የሚገኘው። ከዚህ ጎን ለጎን ተከታታይ ወደ ውጊያዎች ይደረጋሉ። በየቀኑ በየክፍለ ጦሩ የህዝብ ግንኙነት ኃላፊዎች በኩል እና በሌሎች አመራሮች በኩል ለሚዲያ ይፋ እየተደረጉ ያሉ ለአብነት አንበር፣ ደጋዳሞት እና ሌሎች አካባቢዎች በጣም በርካታ በስም ያልጠቀስኳቸው አካባቢዎች ውጊያዎች እየተደረጉ ነው። ተናጠላዊ እርምጃዎችን ባህር ዳርን ጨምሮ በበርካታ ከተሞች ስራዎች እየተሰራ ይገኛል። በሌላ በኩል እንግዲህ የመንገድ እንቅስቃሴ ከተከፈተ ጊዜ ጀምሮ ማህበረሰቡን በፍጹም ጨዋነት በተሞላበት ሁኔታ እያስተናገድን ነው የምንገኘው በእኛ በኩል። ነገር ግን የብልጽግና ቡድን ፋኖ መንገዶችን በዘጋ ጊዜ እንቅስቃሴ አላደረጋችሁም፣ ስለሆነም ከ3,000 እስከ 10,000 ብር እየከፈላችሁ ካልሆነ በስተቀር የስምሪት ፈቃድ አንሰጣችሁም በሚል በርካታ አካባቢዎች የተሽከርካሪ እንቅስቃሴ እንዳይኖር በማድረግ ማህበረሰቡን ለምሬትና ለእንግልት ዳርጓል። በተለይ ምስራቅ ጎጃም ቀጠና አካባቢ እስካሁን ድረስ የትራንስፖርት እንቅስቃሴ ያልተጀመረበት ሁኔታ ነው ያለው። ይሄ ስርዓቱ ምን ያህል ኃላፊነት የማይሰማው እና የሽፍታ ተግባር እየፈጸመ እንደሆነ በግልጽ የሚያመላክት ነው ያለው ነገር። አጠቃላይ የተለመደው ተጋድሎ እንደቀጠለ ነው። ሌሎች የትግል እንቅስቃሴዎችም ባሉበት ሁኔታ እንደቀጠሉ ናቸው።
ከአማራ ፋኖ በጎጃም ወታደራዊ አዛዥ እና ከተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ወታደራዊ አዛዥ የተላለፈ መልእክት። ከቀን 26 12 2016 ዓ.ም ጀምሮ ምንም አይነት ግብይት ፍርድ ቤት ከተማ እንዳይገባ የተከለከለ መሆኑን እያሳወቅን፣ እንዲሁም ምግብ ቤት፣ ሸቀጣሸቀጥ እና ሻይ ቤቶች ዝግ ሆነው እንዲቆዩ፣ በተጨማሪም የትራንስፖርት እንቅስቃሴ ከደንበጫ ጣዕመ ብቻ እንዲሆን ወስነናል። ስለሆነም በየትኛውም አይነት ግለሰባዊ እንቅስቃሴዎች ላይ የተሳተፈና ይህንን መመሪያ ሳያከብር ለምናደርገው የህልውና ትግል እንቅፋት ሆኖ የተገኘ አካል ኃላፊነቱን የሚወስድ ይሆናል። ይህ መልእክት ከተላለፈበት ከ3 ቀን በኋላ መመሪያው ተግባራዊ ይሆናል። ይህንን ሳይተገብር የቀረ ማንኛውም አካል በቀጥታ ሆነ በተዘዋዋሪ እርምጃ እንደሚወሰድበት ለማሳወቅ እንወዳለን። ይህ መልእክት የተላለፈው ከአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ብቻ ነው።
ፕሬዝዳንት አስማኤል ኦማር ጌሌ በሰሜናዊ ክፍል የሚገኘውን ወደብ ማስተዳደርና አዲስ አበባ እየተገነባ ያለውን የኮሪደር መጠቀም የሚያካትት ሀሳብ ለኢትዮጵያ መንግስት ሀሳብ አቅርበዋል ያሉት የውጭ ጉዳይ ሚኒስትሩ ለማንና መቼ ሀሳብ እንደቀረበ ዝርዝሩን ሁኔታውን ከመግለጽ ተቆጥበዋል። ሀሳቡ በመጪው ሳምንት በቻይና በሚደረገው የቻይና አፍሪካ ትብብር ጉባኤ ላይ በዝርዝር እንደሚቀርብ ጠቁመው የሶማሌና የኢትዮጵያ መሪዎች ቀጥታ ሊገኙ እንደሚችሉም እድል እንደመኖሩ አስተውለዋል። በዚህም ከሶማሌላንድ ጋር በተፈራረመችው የወደብ የመግባቢያ ስምምነት በኤደን ባህረ ሰላጤ በምታገኘው ወደብ የባህር ኃይልና ተጨማሪ የንግድ መደብ ለመገንባት አቅዳለች። ይህንን ስምምነት ያስቆጣው ሶማሌ አዲስ አበባ ከሀርጌሳ ጋር የተፈራረመችውን ስምምነት ሉዓላዊነት ይጋፋል በሚል በወሰደቻቸው ተከታታይ እርምጃዎች ከኢትዮጵያ ጋር ዲፕሎማሲያዊ ቅራኔ ውስጥ ገብተዋል። ሶማሌ ከግብጽ ጋር የተፈራረመችውን ወታደራዊ ስምምነት ተከትሎ የግብጽ ወታደራዊ አውሮፕላኖች በሞቃዲሾ መታየታቸውን ተከትሎ ኢትዮጵያ ቀጠናውን ወደ ውጥረት ውስጥ እየከተቱ ናቸው ያለቻቸውን አካላት ከድርጊታቸው እንዲቆጠቡ ጠይቃለች። የኢሚግሬሽንና ዜግነት አገልግሎት ሰራተኛ የሆነው አቶ አሸናፊ ወንድራድ በስራ ቦታ ወድቆ ያገኘውን 7000 ዶላር አስረከበ። በኢሚግሬሽንና ዜግነት አገልግሎት የኬላዎች ማስተባበሪያ ዳይሬክተር የቦሌ አየር ኬላ ሰራተኛ የሆነው አቶ አሸናፊ ወንድራድ በቀን 25 12 2016 ዓ.ም ቦሌ አየር ኬላ በውጭ መንገደኞች ማስተናገጃ ካውንተር ተመድቦ በስራ ላይ ያለ ካውንተር አካባቢ ከነቦርሳው ወድቆ ያገኘውን 7000 የአሜሪካ ዶላር በማንሳት ለቅርብ ኃላፊው በማሳወቅና በጋራ በመቁጠር በታማኝነት በኤርፖርቱ ውስጥ በሚገኘው የጠፋ እቃዎች ማቆያ ክፍል ውስጥ በማስረከብ ለሁሉም የዶላሮች ቁጥር በማስመዝገብና ደረሰኝ በመቀበል አርአያነቱን ያለውን ታማኝነቱን የሚያሳይ ስራ ፈጽመዋል። አድማጭ ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።